ሁሉም ኢትዮጵያዊ ያልከፈለኝ ወደፊትም ሊከፍለኝ የማይችል ዕዳ አለበት። ይሄን እምላችሁ ይሄ የምትመለከቱት ችግር በሀገር እውቀት በእኔ የተደረገ ነው። ሌሎቹም የማሳያችሁ እነዚህ የምትመለከቷቸው ደግሞ በጽሁፍ የተላኩልኝ የምስጋና ጽሁፎች ናቸው። በየቤቱ ሁሉም ሰው ከሞከራቸው አልፎ አሁን እንደ ገቢ ማስገኛም በዘርፉ በርካታ ልጆች ተሰማርተው ገቢ ሲያስገኙባቸው ዮሐንስ ያላቸው ተክሎች ዮሐንስ እንደዚህ እያንዳንዶቹ ታሽገው ገበያ ላይ እሴታቸው ጨምሮ መጥተዋል። እናንተ ደግሞ በየቤታችሁ በተናገርኳቸው ነገሮች ላይ ውጤት ያመጣችሁባቸውን በሙሉ comment box ኤ ላይ አስቀምጡ። ሌላው እስካሁን የሰው ልጅ በደረሰባቸው ሕክምናዎች መፍትሄ አልባ ናቸው የተባሉ ችግር ጊዜን፣ ጉልበቴን፣ እውቀቴን፣ ገንዘቤን ሰውቼ በተማርኳቸው ትምህርቶች ለማህበረሰቦች መፍትሄ ይሆናሉ ስል የደረስኩባቸውን ግኝቶች በሙሉ በአደባባይ ያለ ስስት ሳጋራችሁ ሀገር እንደ ሀገር የምትቆመው በራሷ እውቀት ነው። ከማንም refer ያላደረገችው ያልተሰጣት የእኛ የምንለው እውቀት አስፈላጊ ስለሆነ ይህን ሁሉ ሳረግ ቆይቻለሁ። አሁን ወደፊት እንዲደረግልኝ የምፈልገው ዛሬ ይህን ቪዲዮ እየሰራሁት ያለሁት ሀገራዊ እውቀቶች የሚጎለብቱበት እያንዳንዱ ሰው በነፍስ ወከፍ በሚባል ደረጃ የሚችለው ያክል እያደረገ የኛ የምንለው ለዓለም የምናስተዋውቀው እውቀት ሊኖረን ስለሚገባ የራሳችን ችግር በራሳችን እውቀት ፈተናል ብለን በአደባባይ ልናሳይ በምንችልበት መንገድ መሰራት ስላለበት እነዚህ ነገሮች በድምፅ የምትሰሟቸው
የብዙ ጊዜ ጉዞ ነበረ። እድሜ ላንተ አለቀ። እንዴት ነህ ጆዬ? አለም ፈጣሪ ይመስገን። ካስታወስከኝ ከ2 ወር በፊት መጥቼ ነበረ አንተ ጋርና እዛ መድኃኒት ለምስጋና ነው የመጣሁት ዛሬና የሰጠኸኝ መድኃኒት የሄፓታይተስ መድኃኒት ነበር እና ያንን ተጠቅሜ ፈጣሪ ፈቅዶ ከአንተ ጋር አሁን negative ሆኗል። እንትን ያው ስመጣ ወደ አንተም በቃ ትልቅ አይምሮዬን መቆጣጠር እስከምስት ድረስ ደርሼ ነበረ። ከባድ ነው፣ ወዳልሆነ አቅጣጫ እየሄደ ነው የመኖር እንትንህ በጣም ዝቅተኛ ነው ምናምን የሚሉ ናቸው በብዛት በተደጋጋሚ ወደ ሕክምና ሳመራ እንደዛ አይነት ሀሳብ ነበር ሲሰጡኝ የነበረው። ያው ዛሬን እንዳይ ከፈጣሪ በታች ስላደረከኝ በጣም ነው የማመሰግነው።
ከአንጀት ጋር ተያይዞ የአንጀት problem እና የአንጀት ላይ ያሉ የሚነራል እና የቫይታሚን imbalance ኦችን በፌጦ treat ማድረግ ትችላላችሁ ያለው ነገር ከዛ በፊት even ሰገራዬ በጣም ይሸት ነበረ። ፈሴ በጣም በጣም ነበር የሚሸተውና እሱን ነገር ከተጠቀምኩ በኋላ በጣም ትልቅ ለውጥና relief አግኝቻለሁ። የምመሰክረው ነገር ማለት ነው።
ፍቃዱ ካልሆነ በስተቀር ቪዲዮ እኛ ቤት ቀርጸ ነው የምናውቀው ሰውም የለም። እውነት ለመናገር እንደዚህ መታችሁ ስትናገሩ እንደ ይሄ ክፍያ ነው።
አዎ።
እሺ፣ ተመን የሌለው ክፍያ ነው።
በጣም እኔ እውነት ነው የምላችሁ፣ በታክሲ ሁሉ በባስ ከሰው ጋር ትራንስፖርት ሁሉ አብሮ መሄድ በጣም አፍሬ ነበር። በጣም ተቸግሬ ነበር። ሲያስነጥሰኝ አንስቶ ነው የሚያፈርጠኝ። የመጨረሻ ጉሮሮዬን በጣቴ እስከታች ድረስ ነው ማካው፣ አህ ስል ነው ማድረው። በጣም ነበር የምቸግረው። አሁን 6 ወር ምን ሆኖ ነው እየተባልኩ ማለት ነው። እንደ ልቤ እኔ እንጃ ፈጣሪ እሱ ብቻ በቃ ከላይ ይይና በቃ እሱ ጤናውን እድሜውን ሁሉን ነገር ይስጠው። እኔ ምንም በራሴ ተራ ሰው ነኝ። ምንም ማድረግለት ነገር የለኝም እኔ።
በየሚዲያው ዮሐንስ አድርጎልን አሁንም ወጣቶች በየሱፐር ማርኬቱ የ herb አይነቶችን እንዲሁም ለሰዎች ለተለያዩ ችግሮች በመፍትሄ መልኩ ይዘው ሲቀርቡ ዮሐንስ እንደተናገረው ዮሐንስ ባለው መንገድ የምታዩቸው ገበያ ላይ እንኳን በየ herbal shop ኦቹ በአደባባይ ያለ ስስት ያጋሯቸው ቃል በቃል ከሰዎቹ የተሰጡ ምስካሬ ማስረጃዎች ናቸው። ሌሎችም በጽሁፍ ያሳዩዋቸው በሀገር እውቀት በእኔ የተደረጉ ናቸው። ለእያንዳንዱ ብዙ ዋጋ ከፍያለሁ። በእነዚህ እውቀቶች ዙሪያ ዮሐንስ ይሄን ስላደረግኩልህ ነው የተማርከው ወይም ይሄ ተደርጎ በዚህ የትምህርት ስርዓት ስላለፍክ ነው ቢባል እኔ ነኝ ብሎ የሚቀርብ ሰው አይገኝም። ግን ኃላፊነቱንና credit ኡን የቀደሙት አሃቶቻችን ይውሰዱ። ተፈጥሯዊ ሕክምና በዚህ መንገድ መፍትሄ አለው ብለው መንገዱን ትተውልን ስለሄዱ እኔ ወደፊት የምፈልገው ሁላችሁም ትኩረት ሰጥታችሁ ችግሩ ሲገጥማችሁ ብቻ ወደ እኔ መታችሁ መፍትሄ ያገኛለሁ ብላችሁ ከማሰብ መፍትሄ የምናገኝበት ተቋም እንዲገነባ የበኩላችሁን አስተዋጽኦ እንድታደርጉልኝ ይፈልጋል። መንገድ ላይ ሳልፍ ካያችሁ ማንም ያልደፈረውን ይሄንን እነዚህን ያያችኋቸውን በሙሉ ነገሮች መፍትሄ እንዲኖራቸው ያደረገ ማንም ያላደረገውን አድርጎ ያሳየ ሰው እየተራመደ መሆኑን እንዳትረሱ። ስለዚህ ቁጭቴም እንደ ዓለም ሀገራችን ለየሀገራቱ ይሄ ነገር በእኛ ነው የተፈታው ብለን የምናሳውቀው በራሳችን እውቀት የምንኮራበት የአደባባይ ጌጥ ልናደርገው የሚገባ ነገርም ስለሆነ ሁሉም ሰው ይሳተፍበት እላለሁ። እኔ የገበሬው ልጅ ዮሐንስ ሽፈራው ነኝ። ወደፊት በማስተማርና በመማር ስርዓት ውስጥ ጊዜን አባክናለሁ። ምናልባት አገልግሎት አሰጣጥ ላይ ተተኪ ትውልድ እውቀቱ ይዞት እኔ አንድ ሰው ነኝ፣ ልሰበር እችላለሁ። ዛሬም አሁንም ነገም ወደፊት ስስቱ አይኖርም። የደረስኩበት ነገር ሰው ላይ አገልግሎት ሰጥቶ ካልታየ ውጤት አለው ስለማይባል በውጤት እንዲታጀብ ማስተማሩ ላይ ትኩረት ስለማደርግ ልማረው ልወቀው የምትሉ ሰዎች ካላችሁ በተለያየ ዓለማት ችግሩ ደርሶባችሁ ለችግሩ መፍትሄ ከእኔ ከመፈለግ ይልቅ እውቀቱን የራሳችሁ አድርጋችሁ የሀገር እንዲሆን አድርጉ ላለው ሰላም ሁኑ። እግዚአብሔር ይስጥልኝ።